ረመዳን ታላቅ የእዝነት ወር ነው። ወንጀሎቻችን የሚማሩበት፣ የጀነት በሮች የሚከፈቱበት፣ የጀሃነም በሮችም የሚዘጉበት፣ ከ1000 በላይ ብልጫ ያላትንም ቀን የያዘ የበረከት ወር ነው። የሰው ልጅ በዓለማዊ ስራ ሲለፋ ደግሞት ገላውን ታጥቦ ራሱን እንደሚያጸዳ ሁሉ ይህም ታላቅ ወር ከተዘፈቅንበት የወንጀል አዘቅት ሊያጸዳን እነሆ ደጃችን ላይ ቆሟል።
ይሄ ወር ከመምጣቱ በፊት ሁለት የተከበሩ ወራቶችን አስከትሎ ነው የሚመጣው። እነዚህ እንግዲህ ሸዕባን የሚባል ወር አለ። ከዛ በፊት ረጀብ የሚባል ወር አለ። በእነዚህ ወራቶች ላይ ሙስሊሞች ከፍተኛ ዝግጅት ያደርጋሉ። ይሄ ወር እንግዲህ አያምን ማዕዱዳት ይላል ቁርአን፣ የተቆጠሩ ቀናቶች ናቸው ይላቸዋል። ትርጓሜው ምንድን ነው? አንድ ስትል ሁለት፣ ሁለት ስትል ሶስት እያለ በፍጥነት የሚያልቅ ነውና በአግባቡ ተጠቀምበት ለማለት የመጣ የቁርአን ንግግር ነው። ስለዚህ በእነዚህ የተቆጠሩ ወራቶች ውስጥ አስቀድሞ ባሉት ሁለት ወራት ከፍተኛ ዝግጅት እያደረገ ይጠብቃል።
إيمانا واحتسابا غفر له ما تقدم من ذنبه ይላሉ። ረመዳንን በሂሳብና በኢማን የጾመ ሰው ያለፈ ወንጀሉን ይምራል የሚል ትልቅ ሐዲስ አለ እና ይሄ ንግግር እንግዲህ የሂሳብ ወር ነው። ምን ማለት ነው? ገና ከመጀመሪያው ጀምሮ ከመግባቱ ጀምሮ በዚህ ረመዳን ምን አገኛለሁ፣ ምን አጣለሁ የሚለውን ሂሳብ ሰው ከራሱ ጋር ቁጭ ብሎ ማሰብ አለበት።
በረመዳን መልካም ነገር ማድረግና አእምሮን ከመጥፎ ነገር ማጥራት የሚጠይቅ በመሆኑ ለሰላምና ለይቅርታ መዘጋጀትንም ይጠይቃል። የእምነቱ ተከታዮች ወሩን በፍቅርና በፍስሐ ለመቀበል በየፊናቸው እምነቱ የሚያዘውን ዝግጅት እያደረጉም ይገኛሉ።
ረመዳን ላይ የሚኖር ዝግጅት የመጀመሪያው መንፈሳዊ ዝግጅት ነው እንላለን። ሁለተኛው ሁሉም ሰው በተለያየ መልኩ አካላዊ ዝግጅትም ጭምር ያደርግበታል። ለምሳሌ ከስራ አካባቢው አብዛኛው ሰው ቀለል ያለ የስራ environment በመምረጥ፣ ፍቃድ በመውሰድ ብዙ ሰዓቱን ከጌታው ጋር በዒባዳ በአምልኮ ለማሳለፍ ጥረት የሚያደርግበት እንደመሆኑ መጠን ከፍተኛ ዝግጅት ይደረግበታል። አብዛኞቹ ነገሮች ወይም ሁሉንም የሚጠቀልለው ግን ይሄ መንፈሳዊ ዝግጅት ነው። ከዛ ውጪ ይሄ መንፈሳዊ ዝግጅት ያበረታታው ግለሰብ ደግሞ ረመዳኑን በሚቀበልበት ጊዜ በሙሉ ማንነቱ የመቀበል እድል እንዲኖረው ከጌታው ጋር ልምምድ ያደርጋል። የአምልኮ ልምምዶችን ቀድሞ ያደርጋል።
አብዛኛውን ጾም ሲመጣ ሰው ስለ ምግብ ሊያስብ ይችላል፣ አስቤዛ ስለ መሸመት ሊያስብ ይችላል። ከዛ እልፍ ብሎ ግን የጾሙ ዓላማ ምንድን ነው? ተዳግሞ የሚነገር የቁርአን ያለ يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል ቁርአን አይደል? እናንተ ሰዎች ሆይ ጾም በእናንተ በፊት በነበሩ ሰዎች ላይ ግዴታ ሆነ፣ በእናንተም ላይ ግዴታ ሆነ። ለምንድን ነው ግዴታ የሆነው? ትጠነቀቁ ዘንድ። ጥንቃቄ ምንድን ነው? ይሄ አላህን መፍራት ምንድን ነው የሚለውን ነገር በደንብ የጾሙ concept የጾሙ ዓላማ ልንረዳው ይገባል።
ታላቁን የረመዳን ወር በተለያዩ ምክንያቶች በችግር ውስጥ ያሉ ወገኖችን በመርዳት ማሳለፍ ይገባል። ወሩ ሁሉም ልቡን በማጽዳት ከአላህ ጋር የሚገናኝበት ወር በመሆኑ እርስ በእርስ በመረዳዳትና አብሮነትን በማጠናከር ጾሙን ለማሳለፍ መዘጋጀት አስተምህሮቱ የሚያዘው ነው።
የራሱ መንፈሳዊ ጥሪ ያለው ረመዳን። ለዛ ነው ነብዩ ሙሐመድ የአላህ ሰላምና እዝነት በእርሳቸው ላይ ይሁንና በሐዲታቸው ላይ ምን ይላሉ? ለቀድ አዘለኩም ሸህሩን ሙባረክ ይላሉ። በጣም የተከበረ የተባረከ የቅድስና ወር አጠለለባችሁ ይላሉ። እዚህ መንፈሳዊ ስሜት አለው ማለት ነው። የሚጠል ነገር አለ። ረመዳን ሲመጣ environment ዙሪያችን ያለው ከባቢ ይቀየራል። ያ ከባቢ ሲቀየር በዙሪያችን ያለው vibe ም በዛው ልክ ይቀየራል። ስለዚህ ሰዎች በተቻለ መጠን ወደ መልካም ስራ ይቀርባሉ፣ ከመጥፎ ስራ ይርቃሉ። እርስ በርስ በጣም ወዳጅነታቸው፣ መረዳዳታቸው፣ መፈቃቀራቸው፣ መዘያየራቸው እየበረታ ይሄዳል። በዛው ልክ በምላሳቸው፣ በእጃቸው፣ በእግራቸው ከሚፈጽሟቸው መጥፎ ነገሮች በሰውም ላይ በእንስሳም ላይ በፍጥረት ዓለሙ ላይ በጠቅላላ ከጌታቸው ጋር ከሚያራርቅ ማንኛውም መጥፎ ነገር ራሳቸውን ይቆጥባሉ ማለት ነው።
ከራሳችን ጋር፣ ከአላህ ጋር፣ ከጎረቤት ጋር፣ ከማህበረሰቡ ጋር የምንታረቅበት ወር ነው። በርካታ ወሮችን በነፃነት in a sense ዝም ብለን ያለ ልጓም ቆይተናል። አሁን ደግሞ በትክክል ልጓም አበጅተን መስመር አበጅተን ይሄን ጾም በተቅዋ በአላህን በመፍራት ለማሳለፍ ቅድመ ዝግጅት ላይ በደንብ መሰራት አለበት።
በረመዳን ወር መልካም ነገር ማድረግና አእምሮን ከመጥፎ ነገር ማጥራት የሚጠይቅ በመሆኑ ለሰላምና ለይቅርታ መዘጋጀት አስተማማኝ ሰላም እንዲሰፍን ለዚህም ህዝበ ሙስሊሙ የበኩሉን ጥረት እንዲያደርግም ጥሪ ቀርቧል።